ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ የሚቀርብ የጄኤንቢ ሚኒስትሪ ሳምንታዊ መሰናዶ ነው። በዚህ ዝግጅት የተለያዩ ቁም ነገር ያላቸውን መጽሐፍ ቅዱሳዊ እውነታዎችን ወደ እናንተ በማቅረብ ለእኛ እግዚአብሔር ያስተማረንን የተጠቀምንበትንና እኛን የለወጠውን የቃሉን እውነት ይዘንላችሁ የምንቀርብበት ዝግጅት ነው። በዚህ የሚዲያ አገልግሎት እግዚአብሔር እየሰራው ስላለው ስራ እንደዚሁም ለእኛም ጌታ ደግሞ ይህን በር ስለከፈተልን የአገልግሎት በር እጅግ አድርገን እናመሰግነዋለን።
ዛሬ አንድ ርዕሰ ጉዳይ ይዘን ወደ እናንተ ቀርበናል። ለዚህ ይዘንላችሁ ለመጣነው ሐሳብ ርዕስ ሰጥተነዋል። እስቲ ግን ርዕሱን ከማስተዋወቄ በፊት አንድ ፈተና ለልባችሁና ለውስጣዊ ስሜታችሁ እንስጥ። ልክ እኔ ይዘንላችሁ የመጣነውን ርዕሱን ስነግራችሁ ምንም ሳትደብቁ እና ራሳችሁንም ሳትዋሹ ርዕሱን ልክ ስትሰሙት ምን እንደተሰማችሁ ለራሳችሁ መልሱ። አሁን ርዕሱን ልነግራችሁ ነው። ዛሬ ተሰናድተን በፊታችሁ ይዘነው የመጣነው ርዕስ እውነተኛ ንስሐና እምነት የተሰኘ ነው። እሺ፣ ልክ ርዕሱን ስትሰሙ ወዲያ ወደ አእምሯችሁ ወይም በልባችሁ የተሰማችሁ ምን ይሆን? መቼስ ምንም ሳትደብቁ የተሰማችሁን ነገር ለገዛ ራሳችሁ መናገር የሚከብዳችሁ አይመስለንም። ምክንያቱም ብዙ ሰዎች አንድ ሰባኪ ቆሞ ከመስበኩ በፊት ልክ ገና የሚሰብክበትን ርዕሱን ሲናገር እንደው ድልድል የማይል ከሆነ፣ ስኬትና መከናወንን የማይናገር የማያጽናና አይነት እንደው በቃ ወይ የተግሳጽ ወይ የምክር ወይ አሁን እንዳልናቸው የንስሐ አይነት ርዕስ ሲነገር ልክ የማይፈልጉትን ምግብ ሲያዩ የመብላት ፍላጎታቸው እንደሚጠፋባቸው ሰዎች አይነት ስሜት የሚሰማቸው ብዙ ሰዎች አሉ። እናንተ አሁን ርዕሱን ስትሰሙ እንዴት አይነት ስሜት ተሰምቷችሁ ይሆን?
እውነት እኮ ነው። የዛሬውን መሰናዷችንን ርዕሱን ማለትም እውነተኛ ንስሐና እምነት የሚለውን ርዕስ ስትሰሙ ድብት ቅፍፍ የሚል ስሜት ተሰምቷችሁ ከሆነ ገና ወደ ዋናው ዝግጅት ሳንገባ በዚህ በውስጣችሁ ስለተፈጠረው ስሜት ንስሐ መግባት እንዳለባችሁ በታላቅ ፍቅር እንነግራችኋለን። ይህንን ገና በመግቢያችን ላይ የምንነግራችሁ በዚህ ርዕሰ ጉዳይ ላይ እኛም አገልጋዮች የሆንን እንዳንሰብክና እንዳንዘምር ጠላታችን ሰይጣን በብርቱ ስለሚፈልግና ሰው ወደ እውነተኛ ንስሐና እምነት እንዳይገባ ሁል ጊዜ ስለሚጥር ነው። እናንተም ሰሚና አድማጭ ተመልካች የሆናችሁም ርዕሱን ገና ስትሰሙ እንዳትወዱትና እንድትጠሉት በተለያዩ ምክንያቶች ቃሉን የመስማት ፍላጎታችሁን ያጠፋባችኋል። ስለዚህ ነው ገና ርዕሱን ስትሰሙ ጥሩ ያልሆነ ስሜት የተሰማችሁ። ገና ወደ ውስጥ ወደ ዋናው ትምህርት ሳንገባ በፊት ንስሐ የሚለውን ቃል በውስጤ በደስታ ስላልተቀበልኩት ብላችሁ ጌታ መንፈስ ቅዱስን ይቅርታ ልትጠይቁትም ይገባችኋል።
እውነትሽን እኮ ነው። እንደው አሁን ስትናገሪ ብዙ በዝማሬዎቻችን የንስሐ መልእክቶች የሉም። በስብከቶቻችን የንስሐ መልእክት ከሰማን ቆይተናል። ምናልባት ግን ኢትዮጵያ ውስጥ የሆነ ችግር ሲፈጠር፣ ምን ልበልሽ፣ የጾምና የጸሎት ጊዜ ሲደርስ፣ የሕማማት ሰሞን ሲደርስ ያኔ ብቻ ንስሐ መልእክት አዎ
የተለየ ችግር ሲገጥመን ምናልባት በድለን ይሆናል የሚል ስሜት ሰው ይሰማውና ወደ ንስሐ መምጣት ይፈልጋል።
አዎ አዎ አዎ
ግን የየዕለት ተግባራችን ላይ ንስሐ እንደሚያስፈልገን በፍጹም አናስበውም።
በጣም ይሄንን ነው እንግዲህ አንዱም የንስሐን ወቅታዊ የሆነ አይነት መልእክት እና እንጂ በየጊዜው አንድ አማኝ ሊያደርገው የሚገባው ነገር እንደሆነ እንኳን ረስተነዋል። ወይ ጌታን ልክ አንድ ሰው ሲቀበል የንስሐን ጸሎት እናጸልያለን፣ በቃ ንስሐ ገብቷል፣ ለዘላለሙ በዛ ንስሐ እንዲኖር ነው የምናደርገው።
ልክ ነው።
ነገር ግን የእግዚአብሔር ቃል ምን ይላል በንስሐ ላይ ያለውን እነዚህን ነገሮች እንግዲህ የሚያነሳ ትምህርት ነው የሚሆንልን።
ንስሐ ምናልባት ትርጉሙን በትክክል አስታውሰን ወይም አውቀን አልተማርን ይሆን ወይ የተማርነው ነገር ስለ ንስሐ አልገባን ይሆን?
አለማወቅ። አዎ አዎ አዎ
የንስሐ መንገዱ የጠፋብንና ያልተለማመድነው ለምን ይሆን?
እውነት ነው። እንግዲህ እግዚአብሔር ይህን እድል ሊሰጠን ይሆናል። እኛን እግዚአብሔር በግላችን ብዙ ነገር አስተምሮናል። በእውነት አንዳንዶቻችሁ ገና ርዕሱን ስንናገር በልባችሁ የንስሐን ትምህርት በተመለከተ ብዙ ተምሬያለሁ፣ ብዙ አውቃለሁ፣ ደግሞ ምን የተለየ ነገር ሊናገሩ ነው በሚል ስሜት ወይም ሐሳብ ከሆነ ርዕሱን የተቀበላችሁን ይህ ስሜታችሁም ጤነኛ አለመሆኑን ልናስታውሳችሁ እንወዳለን። ስለዚህ በዚህም ጉዳይ እግዚአብሔር ሆይ ይቅር በለኝ፣ እኔ ማወቅ እፈልጋለሁ፣ ምንድን ነው የተለየ ነገር ብላችሁ ለዚህ ሐሳብ ልባችሁን እንድትከፍቱ ልናበረታታ ፈልገን ነው ይህንን ሁሉ የምንላችሁ። እንግዲህ ይህ እውነተኛ ንስሐና እምነት የሚለውን ርዕስ ወደ እናንተ እንድናካፍል እግዚአብሔር ወደ ልባችን ያመጣበት ምክንያት በጣም ብዙ ነው። ምናልባት ወደ ውስጥ ጠልቀን ትምህርቱንና ውይይቱን ስንሰማ ብዙ ነገር የምታገኙ እንደሆነ ተስፋ እናደርጋለን። ግን እንደው አንደኛው ነገር እንደው በጣም ዋነኛ ብለን ያሰብነው በዚህ በመጨረሻው ዘመን ሁላችንም ልንጠየቀና ልንመልሰው የሚገባን አንድ ነገር አለ። እስቲ እሱን ጥያቄ እንጠይቃችሁ። በመጀመሪያ ጥያቄው ምንድን ነው የሚለው፣ በሐዋርያት ዘመን እንደነበረው አይነት ክርስትና የዚህ ዘመን ክርስትና ለምን ጥራት የለውም? እንደገና ደግምላችኋለሁ። በሐዋርያት ዘመን እንደነበረው አይነት ክርስትና የዚህ ዘመን እኛ ያለንበት ዘመን ክርስትናችን ለምንድን ነው ጥራት የሌለው? እስቲ ጥቂት ሰከንዶች እንስጣችሁና ለብቻችሁ ብትሆኑም ከሌሎች ሰዎች ጋር ጥቂት ይሄ ነው ምክንያቱ በዚህ ዘመን ያለን ክርስቲያኖች እምነታችን ጥራት የሌለው ክርስትና እንዲኖረን ያደረገበት ምክንያት ይሄ ነው የምትሉትን በጣም በጣም በአነስተኛ ሰከንድ ውስጥ ተነጋግራችሁ ይሄ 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 ነው ብላችሁ እንቀጥላለን። ከዛ ውድ የዝግጅታችን ተከታታዮች እንግዲህ በግላችሁም ቢሆን ከሌሎችም አብረዋችሁ ካሉ ሰዎች ጋር ምን እንደተነጋገራችሁ ባናውቅም እንግዲህ ጥያቄው ምን ነበር? በሐዋርያት ዘመን እንደነበረው አይነት ክርስትና የዚህ ዘመን ክርስትና ለምን ጥራት የለውም የሚል ነው። ስለዚህ አስቀድመን እንግዲህ ማየት ያለብን የሐዋርያት ዘመንን ክርስትና ምን ይመስል እንደነበረ ከእግዚአብሔር ቃል አንድ ክፍል ወስደን በማንበብ ያንን የእነርሱ ዘመን ምን እንደሚመስል ለማየት እንሞክራለን። ይህንን የምናገኘው በሐዋርያት ሥራ ምዕራፍ 2 ከቁጥር 42 እስከ 47 ባለው ክፍል ላይ ነው። ቃሉ እንደዚህ ይላል። እነርሱም በሐዋርያት ትምህርትና በኅብረት እንጀራንም በመቁረስና በጸሎት ይተጉ ነበር። በሐዋርያት እጅ ብዙ ድንቅና ተአምራት ይደረግ ስለነበር ሰው ሁሉ ፍርሃት አደረበት። ያመኑት ሁሉ በአንድነት ነበሩ፣ ያላቸውንም ሁሉ የጋራ አደረጉ። ሀብታቸውንና ንብረታቸውንም እየሸጡ ለእያንዳንዱ ሰው የሚያስፈልገውን ያህል ይሰጡት ነበር። በየዕለቱ በቤተ መቅደስ በአንድነት እየተገናኙ በቤታቸውም እንጀራ እየቆረሱ በደስታና በቀና ልብ ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን በቁጥራቸው ላይ ዕለት በዕለት ይጨምር ነበረ ይላል።
አሁን ሲነበብ እንደሰማነው የሐዋርያቱ ዘመን ክርስትና አንደኛ ህብረት ወይም አንድነት ነበራቸው። ሁለተኛ ድንቅና ተአምራት በመካከላቸው ይሆን ነበር። ሶስተኛ በመካከላቸው የተቸገረ እንዳይኖር ያላቸውን ለሚያስፈልገው ይሰጡ ነበር። አራተኛ በዙሪያቸው ባሉት ዘንድ ሞገስ ነበራቸው፣ ሰው ሁሉ ይፈራቸው ነበር። እነዚህ አራቱ ነጥቦች ለዛሬ እንደ ዋና የሐዋርያት ዘመን ክርስትና መለያቸው አድርገን ብንወስዳቸው ሌሎች ብዙ ነጥቦችን ማንሳትም ይቻላል። ካለን ጊዜ አንጻር ግን እነዚህ አራቱ ነጥቦች ብቻ እንኳ ዛሬ ካለንበት የክርስትና ሕይወታችን ጋር ብንመዝን ምን ያህል የእኛ ዘመን ክርስትና ከጥራት ጎድሎ ብዛትና ግርግር እንጂ ጥራት እንደሌለው ያረጋግጥልናል። እንደውም እናንተ በግላችሁ የሐዋርያት ሥራን ምዕራፍ 5ን ብታነቡት በዛን ጊዜ በመካከላቸው አጭበርባሪዎች፣ ውሸተኞች ሲኖሩ በመንፈስ ቅዱስ ክፉ ስራቸው ይገለጥ ነበር እንጂ ማንም ከማንም መደበቅ አይችልም ነበር። ይህንንም ሐዋርያት ሥራ ምዕራፍ 5 ቁጥር 3 ላይ ስናነብ እንደዚህ ይላል። ጴጥሮስ ግን እንዲህ አለ፣ ሐናንያ ሆይ መንፈስ ቅዱስን ትዋሽና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን ልብህን ለምን ሞላው ሲለው እናነባለን።
በነገራችን ላይ ይህ አሁን ሲነበብ የሰማችሁትን ቃል እንደው እግረ መንገዳችንን ነካ አድርገን ማለፍ የምንፈልግበት አንድ ሐሳብ አለ። አንዳንድ የዚህ ዘመን የቃሉ አስተማሪዎች ነን የሚሉ ሰዎች ይህንን የጴጥሮስን ንግግር ማለትም ሐዋርያት ሥራ አሁን በተነበበልን ምዕራፍ 5 ቁጥር 3 ላይ ሐናንያ መንፈስ ቅዱስን ተዋሽና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን ልብህን ለምን ሞላ የሚለውን ቃል ንግግር ከዛ በኋላ ሁለቱም ባልና ሚስቱ እንደሞቱ እናያለንና በጴጥሮስ ፍርድ ምክንያት ነው የሞቱት ብለው የሚናገሩ አስተማሪዎች እንዳሉ እንሰማለን። ባልና ሚስቱ ያታለሉት እኮ ጴጥሮስን አይደለም። ባልና ሚስቱ ያታለሉትና የዋሹት መንፈስ ቅዱስን ነው። ሌላው በዛን ዘመን ሰው ሁሉ በመንፈስ ቅዱስ ሐሳቡ በሚሞላበት ዘመን እንግዲህ ተመልከቱ፣ ቅድም ስንናገር የነበሩትን እነዛን ነጥቦች አስታውሳችሁ፣ ህብረትና አንድነት ነበራቸው። ድንቅ ታምራት በመካከላቸው ይሆናል። የተቸገረ ሰው ማንም የለም። በዙሪያቸው ባሉ ሁሉ ሞገስ ነበራቸው። ሰው ሁሉ ይፈራቸው ነበር። እነዚህ ሁሉ ነገሮች ባሉበት የእግዚአብሔር ሐሳብ በቃ በውስጣቸው እየነደደ ባለበት በዛ ዘመን እንዴት ሰይጣን በክፉ ሐሳብ እናንተ ውስጥ ሊሞላ ቻለ ብሎ ሲናገራቸው ነው የምናነበው። ስለዚህ ይህ ክፍል የጴጥሮስ ቁጣን ሳይሆን የመንፈስ ቅዱስን ተግሳጽና ቁጣን የሚያመለክት ነው። ነገር ግን ዛሬ ብዙ ሰዎች በድፍረት በአዲስ ኪዳን ዘመን ስላለን መንፈስ ቅዱስ ደግሞ አጽናኝ ብቻ ነው እንጂ ተቆጪና ቀጪ አይደለም ብለው ስለሚያምኑና ስለሚናገሩ የሐናንያና የሰጲራ ታሪክ የተፈጸመው በብሉይ ኪዳን ሳይሆን በአዲስ ኪዳን ዘመን መሆኑንም ልናስታውሳችሁ እንወዳለን። ያ ብቻ አይደለም። ኢየሱስ ቢሆን ኖሮ የሐናንያና የሰጲራን ስህተት የሚዳኘው በይቅርታ ልክ እንደ አመንዝራይቷ ሴት ሂጂ እኔም አልፈርድብሽም ብሎ በይቅርታ ይሸኛቸው ነበረ። ነገር ግን ያው የጴጥሮስ ችኩልነት ነው እንደዚህ ሰዎቹን እንዲሞቱ የፈረደባቸው ብለው በድፍረት ያስተምራሉ። በነገራችን ላይ ከችኩልነቱ ከስልቹነቱና ኢየሱስን አልክድህም ብሎ በመካዱ ፈተናውን የወደቀውን የቀድሞውን ጴጥሮስና መንፈስ ቅዱስ በላዩ ላይ ወርዶ በታላቅ ታድሶ የተለወጠውን እንዲሁም አዲስ ፍጥረት ሆኖ ከትንሣኤ በኋላ በገረድ ፊት እንደካደ ሁሉ በ3000 ሕዝብ ፊት ከትንሣኤ በኋላ ስለ ጌታው በድፍረት የሰበከውን አዲሱን ሰው ጴጥሮስን ከቀድሞ ማንነቱ ጋር እያጋጠሙ የፈለጉትን ቃል ትርጓሜ የሚሰጡ ሰዎች ስህተታቸው በጴጥሮስ ላይ ብቻ ሳይሆን የጴጥሮስን ማንነት የቀየረው ተሐድሶን ያመጣለትን ከመንፈስ ቅዱስ ጋር እየተጋጩ እንደሆነ እንዲረዱ እንፈልጋለን። ለማንኛውም አሁን ጉዳያችን በዚህ ላይ ሳይሆን አንዳንድ የተንጋደዱ አስተምሮችን በዚህ ረገድ እንደው እግረ መንገዳችንን ማስተካከል እንደው ማስተካከያ ሰጥቶ ማለፍ ስለሚያስፈልግ ነው። ምናልባት ወደፊት እግዚአብሔር ቢፈቅድ እንደዚህ የተንጋደዱ ትክክል የሚመስሉ የመጽሐፍ ቅዱሳዊ አስተምሮች ላይ ብቻ ያተኮሩ ዝግጅቶችን ይዘን እንድንመጣ እግዚአብሔር እድሉንና ጊዜውን ይሰጠናል ብለን እናምናለን።
የሐዋርያቱ ዘመን ክርስትና ያን ያህል ጥራት፣ ብዛት፣ ጥንካሬና በትውልድ ላይ ተጽዕኖ ነበረው እንጂ እንደ ዛሬው ዘመን የማንም መጫወቻና መዘበቻ አልነበረም። የዚያን ዘመን ክርስትና ተግዳሮቶች አልነበሩትም ማለት አይደለም። ብዙ ተግዳሮቶች በውስጥም በውጭም ይገጥሙት ነበር እንጂ ግን የተግዳሮቶቹን ያህል መፍትሄ አሰጣጣቸውም የማያዳግም ነበረ። ክርስትናቸው በረሃብ አደጋ ሲፈተን ያላቸውን በማዋጣት ረሃቡ ገና ሳይከሰት ፈጥነው ለወገን ደራሽ በመሆን ያልፉት ነበር። በመካከላቸው የ doctrine ወይም የአስተምሮ ጥሰት ሲከሰት፣ ለምሳሌ በመገረዝና አለመገረዝ መካከል ኃይለኛ ክርክሮች በመካከላቸው ሲነሱ፣ ከፍተኛ ግራ የሚያጋቡ ጉዳዮች ሲከሰቱ በህብረት በመሰብሰብ አቋም ይዘው ያንን አቋማቸውን የሚያስፈጽሙ ሰዎችን ከመካከላቸው በመመደብ መፍትሄም ያበጁለት ነበር። በይበልጥ በክርስቶስ ትንሣኤው ላይ፣ በክርስቶስ ፍጹም ሰው ፍጹም አምላካዊነቱ ጉዳይ ላይ ከፍተኛ መከፋፈልና የትምህርት ጥሰት ሲከሰቱ የማያዳግም እርምጃን በመውሰድና ከእውነተኛ ወንጌል ያፈነገጡትን ከመካከላቸው እስከ ማስወገድና አልፎም ሰላምታ እንኳ እንዳይሰጣቸው በማገድ ከፍተኛ አመራርን በመስጠት ይህ የማያዳግም አቋማቸው በአካባቢያቸው ባሉ ዘንድ እንዲፈሩ ያስደርጋቸው ነበር። የዚያን ዘመን ክርስትና በእሳት የተፈተነ፣ በአናብስት የተፈተነ፣ በፈላ ዘይትና ከነሕይወታቸው በእሳት በመቃጠል የተፈተነ ነበር እንጂ ዝም ብሎ ልፍስፍስ ክርስትና አልነበረም። የዚያን ዘመን ክርስትና በሐሳብ እንኳ የማይግባቡ፣ አብረው ለአገልግሎት የማይጓዙበትና ሁሉም በአቋሙ ጸንቶ የሚንቀሳቀስበት እንጂ ተራ ነገር እንዳልጀመሩ እንዲሁም ለዛ ለገቡበት ዓላማ ከሞት በስተቀር የሚያስቆማቸው እንደሌለ የቆረጡ ሰዎች ስብስብ ነበር። ስለዚህ ማንም እንደፈለገ የሚጋልብበትና እንደፈለገ የሚሆንበት ክርስትና አልነበረም።
ታዲያ የእኛ ዘመንን ክርስትና እንደዚህ ጥራቱ እንዲወርድ ያደረገው ምንድን ነው? በዋናነት የሐዋርያቱ ዘመን መገለጫ የነበረው፣ የክርስትና ጥራቱ መገለጫ የነበረው አንድነታቸው ነበር። በአንድነት ይበሉ ነበር፣ በአንድነት ገንዘባቸውን ይሰጡ፣ በመካከላቸው በቃ የሚራብ የለም። አንድነታቸው የሚያስገርም ነገር ነው። አቋም ሲይዙ ቅድም እንደሰማነው በአንድነት ነው። ታዲያ በዚህ ዘመን ላለን አንድነትና ህብረት ዳገት የሆነብን ለምንድን ነው? የሆነ ምክንያታዊ ካልሆንን በስተቀር እንደዚሁ በቀላሉ የክርስቶስ ደምና የሞት የትንሣኤው ጉዳይ እንኳን ምክንያት አድርጎ አንድነት ሊያጎናጽፈን አልቻለም። ወይ በዘራችን፣ ወይ በሰፈር ልጅ፣ ወይ በሆነ ነገር ሆነ ምክንያት ፈልገን እንጂ የክርስቶስ ደምና የሞትና የትንሣኤው ጉዳይ አንድ ሊያደርገን አልቻለም። እንኳን እርስ በርሳችን ልንረዳዳ ቀርቶ ማን ምን በልቶ እንደሚያድር እንኳን አናውቅም። ቤተ ክርስቲያን ልትሰራ የሚገባትን ስራና ተግባር ቀይ መስቀልና ሌሎች እርዳታ ሰጪ ድርጅቶች ያከናውኑት እንደሆነ እንጂ ለእርዳታ የሚዘረጉ እጆች የሉንም። በዚህ ዘመን ትውልድ ፊት ሞገስ ልናገኝና በየአካባቢያችን ሰዎች ሊፈሩን ቀርቶ ጥሩ ጥሩ መቀለጃዎችና መተረቻ የሚያደርጉን ስንፍናዎቻችን ብዙ ናቸው። እንኳን የገሃነም ደጆችን የሚቋቋም ኃይል ሊኖረን ይቅርና ወደ ገሃነም እሳት የሚነዳውን ሕዝብ የሚታደግ አቅም እንኳን አጥተናል። የሚገርመው ግን ክርስቲያን የሚባለው የአማኙ ቁጥር በሺዎችና በሚሊዮኖች የሚቆጠር መሆኑ ነው።
የሚገርም ነገር ግን አንድነታችንን ምንድን ነው ሊያጠፋው የቻለው? ሐዋርያት በአንድነት ሁሉን ነገር ሲያደርጉ ይከናወንላቸው ነበር። በአካባቢያቸው ይፈሩ ነበር። የሚያደርጉት ጥንካሬ ያለው አቋም ያለው ነገር ነበረ። ዛሬ ግን አንድነታችን እንዴት ሊበላ ቻለ? እንዴት ሊወሰድ ቻለ? እንዴት ሊነቅዝ ቻለ? አንድነት ሲኖረን የሚፈጠር ነገር አለ። ስለዚህ ትልቅ ስራ የሰጠው ለክርስቲያኑ ክፍል ሰይጣን አንድነትን ማጥፋት ነው። በምንም መልኩ አንድነት የለም። በባልና ሚስት መካከል አንድነት የለም። በቤተሰብ መካከል አንድነት የለም። በቤተ ክርስቲያን አንድነት የለም። በሀገር ደረጃ አንድነት የለም። ስለዚህ አንድነታችን ሲወሰድ ምንድን ነው የምንጠብቀው? ወይስ እንዲሁ ለስም ነው ክርስቲያን የምንለው? ለምንድን ነው አንድነታችን ሲነካ ዝም ያልነው? አንድነት እኮ የመጀመሪያ የክርስትና መታወቂያችን መንገዳችን ነው። እኔና አብ አንድ እንደሆንን እነሱም አንድ እንዲሆኑ ብሎ ክርስቶስ ኢየሱስ ይሄን አንድነትን ለኛ መድቦልን ነው የሄደው። ስለዚህ ከሱ ጋር አንድ የሚያደርገንን ይሄን የህብረትና የስምምነት ጉዳይ ችላ ስላልነው ስለጣልነው መሳለቂያ መጫወቻ እንድንሆን የሆንበት ትልቁ ነጥብም ይሄ ይመስለኛል።
እንደውም የሚገርምሽ አሁን እንደሱ ስትይ በእርግጥ በሰፈር ልጅነት፣ አብሮ አደግነት፣ በትምህርት ቤት አብሮ በመኖር በማደግ፣ በሰፈር ልጅ በቃ በብዙ ምክንያት ህብረት አንድነት በጣም ጥሩ ነው። ክርስቶስ እንደሞተለት አምኖ የእግዚአብሔር ልጅ ከሆነው አጠገባችን ካለው ሰው ጋር ህብረት ሳናደርግ ከዛሬ ስንት ዓመት በፊት አብሮኝ ተምሯል ከምንለው ሰው ጋር ህብረት ለማድረግ የስንት ሰዓት flight በረን መሄዳችንና ሩቅ መንገድ ሄደን ማድረጋችን አንዳንድ ጊዜ ግራ ይገባል። የትኛው ነው በይበልጥ ህብረትና አንድነትን ሊያደርግ የሚችለው ነገር? እና እዚህ ላይ የክርስቶስ ደም ነው የፈሰሰው በመካከላችን ላለው ህብረት፣ እዛ ጋር ደግሞ ምናልባት አንድ ሸራ ኳስ ይሆናል የተጫወትንበት ወይም አንድ ጭቃ አብኩተን ይሆናል።
የልጅነት እውቅና ነው እሱ መተዋወቅ ነው።
አዎ፣ እና በጣም ደስ ይላል። መቼስ በልጅነት ከምታገኙ ጋር ያንን እየተቃወመን አይደለም፣ ግን ለዛ የምንሰጠውን ዋጋ ያክል እዚህ ጋር ላለው ለተከበረው ህብረት መስጠት አቅቶናል።
ደስ ይላል።
ስለዚህ አንዳንድ ጊዜ በእውነት በደንብ የተቀባዠረ ነገር ነው የሚታይብን። በጣም ደስ የሚል fellowship አድርጌ ህብረት አድርጌ መጣው እንላለን፣ ግን እዚህ አጠገባችን ክርስቶስ ከሞተለት ጋር ማድረግ አንችልም። እነዚህ በጣም ልናያቸው የሚያስፈልጉ ነገሮች ናቸው። የክርስትናችን ጥራት አንዱ መመዘኛችን።
እውነት ነው። እነዚህ ቅድም ያነሳናቸው በተለይ አራቱ ነጥቦች ማንም ሰው ሊፈትሸው የሚገባው ጉዳይ ነው።
አዎ፣ በጣም በጣም አዎ።
የት ነው ያለነው? ምን እያደረግን ነው? ህብረታችን የቱ ጋር ነው ያለው?
እንግዲህ ሐዋርያቱ ወደዚህ ነገር ያመጣቸው ምንድን ነው የሚለውን ነገር ነው እንግዲህ ለማንሳት በዛሬው ዝግጅታችን የምንመለከተው።
እውነት ነው፣ እውነት ነው። እንግዲህ እንዲህ እንድንሆን ጥራቱ እንዲጠፋ ያደረገን ምክንያቱ ምንድን ነው የሚለውን ምላሽ ዛሬ ከእግዚአብሔር ቃል ላይ በሚኖረን የውይይትና የምክክር ጊዜ ጌታ እንደረዳን ጊዜያችን እንደበቃን በፊታችሁ ለመነጋገር የዛሬውን መሰናዶ ይዘንላችሁ ቀርበናል። ታዲያ የክርስትና እምነታችን ጉዳይ የሚያሳስባችሁ ጥራቱ፣ እምነቱ፣ ጉልበቱ በጥራት ጉዳይ እየዘቀጠ መምጣቱ የሚከነክናችሁ የዛሬው መሰናዷችንን በንቃት አብራችሁን ቃሉን በማንበብና በማጥናት እንድትከታተሉ ከወዲሁ እንጋብዛችኋለን። እስቲ ከዛ በፊት አንድ ዝማሬ እናቅርብላችሁ። ዝማሬው የሚለው ስም ይዞ ክርስቲያን እንደው ምን ይጠቅማል ይላል። የሚገርማችሁ ይህን ዝማሬ ለመጀመሪያ ጊዜ ከመንፈስ ቅዱስ ስንቀበለው ከ20 ዓመት በፊት ይሆነናል። ነገር ግን ዛሬም ከ20 ዓመት በኋላ የክርስትናችን ጥራቱ የበለጠ እየተዳከመ መጣ እንጂ እየተሻሻለ አልሄደም። ዝማሬው በውስጡ ብዙ ሐሳቦችን በማንሳት የክርስትና ሕይወታችንን ይፈትሸዋል። እናንተም ዝማሬውን በማስተዋል እንድታዳምጡት እንጋብዛችኋለን። አሁን ወደ ዝማሬው እንለፍ።
ስም ይዞ ክርስቲያን እንዲያው ምን ይጠቅማል? ደንዝዞና ፈርዞ መኖር ምን ይሰራል? በጌታ ጠንክሮ ስሙን አስከብሮ ያ ነው ክርስትና ለጌታ ብቻ አድሮ እርሱን አስከብሮ። ስም ይዞ ክርስቲያን እንዲያው ምን ይጠቅማል? ሌሎችን ከማዳን ያሰነካክላል። ለክርስትናቸው ዋጋን የከፈሉ የተወራረዱ የቆረጡም አሉ ስሙን ያስከበሩ።
ሕይወት ያለው መሳይ መቃብር ያደረ በማስመሰል ተግባር ስንቱን አስመረረ። ለሚያዩት በሙሉ ምሳሌነት የለው፣ ሰውን አያድንም፣ ማሰናከያ ነው፣ ማሰናከያ ነው።
ስም ይዞ ክርስቲያን እንዲያው ምን ይጠቅማል? ሌሎችን ከማዳን ያሰነካክላል። ለክርስትናቸው ዋጋን የከፈሉ የተወራረዱ የቆረጡም አሉ በተግባር የኖሩ። ወይ ያልጠነከረ በክርስትና እሱ ተልፈስፍሶ አልፈሰፈሰው ትግበራ የሌለ ለጥቅሙ ያደረ አስመሳይ ክርስቲያን ስንቱ ተማረረ፣ ተቺ ሆኖ ቀረ። ስም ይዞ ክርስቲያን እንዲያው ምን ይጠቅማል? ሌሎችን ከማዳን ያሰነካክላል። ስማቸውን ንቀው ስሙን ያስከበሩ እርሱ በእኔ ይላል እያሉ የኖሩ የቻሉ እኮ አሉ።
ለሚያዩአችሁ ብርሃን ጨው ሁኑ አጣፍጡ ተብለን ነበረ፣ ገባን ከረመጡ። ታዲያ ስንቱ እያየ ተሰነካከለ፣ እንደነሱ መሆን ይቅርብኝ እያለ ለመዳን እምቢ አለ።
ስም ይዞ ክርስቲያን እንዲያው ምን ይጠቅማል? ሌሎችን ከማዳን ያሰነካክላል። ለክርስትናቸው ዋጋን የከፈሉ የተወራረዱ የቆረጡም አሉ ለስሙ ያደሩ። ስም ይዞ ሚጠራ የማይንቀሳቀስ ለራሱ ጥቅም ሲል ሆኖ የሚካሰስ ለወንጌል ግድ የለ እርሱ ብቻ ገኖ ስንቱን አሰናክሏል ስም ብቻ ተክኖ አሰዳቢ ሆኖ። ስም ይዞ ክርስቲያን እንዲያው ምን ይጠቅማል? ሌሎችን ከማዳን ያሰነካክላል። ዋጋን እንዳይከፍል ምቾቱን ይሰብካል። በአስመሳይነቱ ብዙዎችን አፍርቷል፣ ስሙን ያስነቅፋል።
የከበረውን ስም አርጎት አስጸያፊ የሌባ መጠሪያ እንዲሆን አስከፊ ለሚድኑት ሁሉ አይደለም የሚተጋ፣ ኑ እያለ ይጣራል ለጥቅሙ ሊተጋ፣ ለጥቅሙ ሊተጋ።
ስም ይዞ ክርስቲያን እንዲያው ምን ይጠቅማል? ሌሎችን ከማዳን ያሰነካክላል። ለክርስትናቸው ዋጋን የከፈሉ ተሰውተው ያለፉ ቆራጦችም አሉ ስንቱ ዋጋን ከፍሎ ለተጋደለለት ነፍሳቸውን እንኳ ሰጥተው ለሞቱለት መነገጃ አድርገው ዛሬ ያዋረዱት ይህን ክቡር እምነት ዋጋ ቢስ አረጉት፣ ስሙን አስነቀፉ። ስም ይዞ ክርስቲያን እንዲያው ምን ይጠቅማል? ሌሎችን ከማዳን ያሰነካክላል። ክርስትና ኖረው ዋጋን የከፈሉ ተሰውተው ያለፉ ቆራጦችም አሉ ስሙን ያስከበሩ።
የሕይወትን እስትንፋስ እፍ በልበትና የሞተው የሕይወት ነፍስ ይዝራ እንደገና በድን ስጋን ይዞ እንዲያው ከመቆዘም ሕይወት ተቀብሎ ይሻላል መለምለም፣ ያላንተ ሕይወት የለም።
ስም ይዞ ክርስቲያን እንዲያው ምን ይጠቅማል? ደንዝዞና ፈዞ መኖር ምን ይሰራል? በጌታ ጠንክሮ ስሙን አስከብሮ ያለው ክርስትና ለጌታው ብቻ አድሮ እርሱን አስከብሮ።
ስለነበረን የዝማሬ ጊዜ እግዚአብሔርን እጅግ አድርገን እናመሰግነዋለን። እውነት ነው፣ በክርስትናቸው አምላካቸውን ጌታቸውን እንዳስከበሩት ሆነን እንድናልፍና ዛሬም የማናሳፍር በጎ ታማኝ ባሪያዎች እንድንሆን እግዚአብሔር ይርዳን። እንግዲህ ከዝማሬው በፊት አስቀድመን ያቀረብንላችሁን ጥያቄ ምላሽ ወደምንሰጥበት ውይይታችን ከዚህ ቀጥሎ ባለው መሸጋገሪያ ሙዚቃ እንገባለን።
አስቀድመን ያነሳነው ጥያቄያችን እንዲህ የሚል ነበር። በሐዋርያት ዘመን እንደነበረው አይነት ክርስትና የዚህ ዘመን ክርስትና ለምን ጥራት የለውም ነው። እንግዲህ ለዚህ ጥያቄ ምላሽን ለመስጠት ወደ ክርስትናችን መሰረት ወይም foundation of Christianity መመለስ ይኖርብናል። ይህ የክርስትናችን መሰረት ምንድን ነው ስንል በክርስቶስ ላይ የተመሰረተው፣ ማንም በድጋሚ የማይመሰርተው አንድ ብቻ የሆነውን እውነት ማለታችን ነው እንጂ ይህ በየቤተ እምነቶቻችን ያስቀመጥነውን አሰራር ሆነ doctrine እንዲሁም መዋቅር ማለታችን በፍጹም አይደለም። እሱ ለአሰራር ጠቅሞን ሊሆን ይችላል። እሱ እርስ በርሳችንን ለመጠበቅ ሆነ ለሌሎች ጉዳዮቻችን ጠቅሞን ሊሆን ይችላል። ለክርስትናችን ጥራት ግን ጠቃሚው ክርስትናችን እራሱ የተመሰረተበትን መሰረቱን ማወቁ አስፈላጊ ነው። እንግዲህ አንድ ሰው ጌታ ኢየሱስ ክርስቶስ ለኃጢአቱ እንደሞተለት የምስራቹን ቃል ሲሰማ ምን ማድረግ አለበት ከሚለው የክርስትናችን መሰረቱ ይጀምራል። ውድ የዝግጅታችን ተከታታዮች፣ ዛሬ እንግዲህ ወደ መጀመሪያው ትምህርት እኛም ሆንን እናንተም ተከልሰን ይህ በተደባለቀ መንገድ ውስጣችን የገባውን ትምህርት ሁሉ እያጣራን እንሄዳለን። ይህ ጥናት በጣም ረጋ ብሎ መስማትን ይጠይቃል። ስለዚህ በትዕግስት እና በተረጋጋ መንፈስ ሆናችሁ ተከተሉን። ስለዚህ ይህ በክርስቶስ የተዘጋጀለትን የማዳን ሥራ የምስራቹን የሰማ ሰው ምን ማድረግ አለበት? እንዴትስ አድርጎ የእግዚአብሔር ልጅ እንዲሆን ወደ አምላኩ መንግስት ይቀላቀላል ብለን ስንጠይቅ ቃሉ ግልጥ በሆነ መንገድ የሚያስተምረንን እናገኛለን።
መጽሐፍ ቅዱሳችን ብሉይ እና አዲስ ኪዳን በሚል በሁለት የተከፈለ እንደሆነ ለሁላችሁ ግልጽ እንደሆነ እናስባለን። ታዲያ በብሉይ እና በአዲስ ኪዳን መካከል ምን ያህል የዝምታ ጊዜ እንደነበር ታውቃላችሁ? 400 ዓመታት የዝምታ ጊዜ ነበሩ። ይህ የ400 ዓመታት ዝምታ ምንድን ነው ብላችሁ ብትጠይቁ እግዚአብሔር በብሉይ ኪዳን በነቢያት በባለ ራእዮች ከሕዝቡ ጋር ይነጋገር ነበር። ሕዝቡን ሲያጽናና ሆነ ሲገስጽ በመካከላቸው በአንድ ሰው ላይ የእግዚአብሔር መንፈስ ያድርበታል። ለሕዝቡ የእግዚአብሔርን መልእክት ያ ሰው ያስተላልፋል። ሕዝቡ ያንን የመጣለትን መልእክት አድምጦ መታዘዝ ወይም አለመታዘዝ የራሱ ፈንታ ነው። ነገር ግን የእስራኤል ሕዝብ በእልህኝነቱ ብዛት የአምላኩን ድምፅ ባለመስማቱና በተደጋጋሚ ባለመታዘዙ ጠንቅ ለአሕዛብ ነገስታት አሳልፎ ተሰጠ። የእስራኤል መንግስት የባቢሎናውያን፣ የሮማውያን፣ የግሪካውያን ሌሎችም መንግስታቶች መጫወቻ ሆነ። ከሕዝቡ መካከል ጥቂቶቹ ብቻ ያቺ ከጥንት የሰሟትን እውነት በድብቅ አምስቱን የቶራ መጻሕፍትና በነቢያቱ አፍ የተነገረውን እያነበቡ ያችን ብቻ እየደጋገሙ እግዚአብሔር መቼ ይጎበኘን ይሆን እያሉ የሚጠባበቁ ነበሩ። አብዛኞቹ ሕዝብ ግን የሰራዊት ጌታ እግዚአብሔር እንዲህ ይላል የሚል ነቢይ ወይም መልእክተኛ በመካከላቸው እስኪነሳ ድረስ በታላቅ ናፍቆት የአምላካቸው ድምፅ ጠፍቶባቸው ለ400 ዓመታት ግራ ተጋብተው ነበር። 400 ዓመት በጣም ብዙ ነው።
እንግዲህ ከ400 ዓመት ዝምታ በኋላ አንድ ሰው ከምድረ በዳ አቅጣጫ እየጮኸ መጣ። ይህ ሰው መኖሪያውን በረሃ አድርጎ የበረሃ ማር እየበላ እጅግ በሚያስደነግጥ የድፍረት ንግግርና ከዚህ በፊት ተነስተው ከነበሩት ነቢያትና መልእክተኞች ሁሉ በተለየ ሁኔታ ነበር በድንገት የተገለጠው። ወደ ከተማ መግባት አይወድም። ብዙዎች ግን ከከተማ ወደ እሱ ወዳለበት ዮርዳኖስ ወንዝ ድረስ እየመጡ በዚህ ሰው ስብከት የሚነገራቸውን ይፈጽሙ ነበር። ይህንን ሰው አወቃችሁት? አዎ፣ ይህ ከ400 ዓመት በኋላ ዝም ያለውን የእግዚአብሔርን ድምፅ ይዞ የመጣው ሰው ስሙ መጥምቁ ዮሐንስ ይባላል። የመጥምቁ ዮሐንስን ዋና መልእክት በአንድ ቃል ሰብሰብ አድርገን እናስቀምጠው ከተባለ ንስሐ ግቡ የሚል ጩኸት ነበረው። የማቴዎስ ወንጌል ምዕራፍ 3 ቁጥር 2 ስለ መጥምቁ ዮሐንስ ስብከት ሲናገር እንደዚህ ይላል። ስብከቱም መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል ነበር ይላል። እስኪ አስቡት፣ ከ400 ዓመታት የእግዚአብሔር ዝምታ በኋላ የመጣው መልእክተኛ ይዞት የመጣው መልእክት ንስሐ ግቡ የሚል ነበር። ይህ መልእክቱ ደግሞ ከመጥምቁ ዮሐንስ በኋላ ለሚመጣው የክርስቶስ አገልግሎት መንገድን ለመጥረግ እንደሆነ በገዛ አንደበቱ መጥምቁ ዮሐንስ ሲናገር ቃሉ ላይ አንብበናል። ማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ መጥምቁ ዮሐንስ ሲናገር እንደዚህ ብሏል። እኔ ለንስሐ በውሃ አጠምቃችኋለሁ፣ ነገር ግን ጫማውን መሸከም የማይገባኝ ከእኔ የሚበልጥ ኃያል ከእኔ በኋላ ይመጣል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል ይላል። እንግዲህ በመጥምቁ ዮሐንስ የንስሐ ስብከትና የንስሐ ጥምቀት አገልግሎቱን ለማግኘት የማይመጣ አይነት ሰው አልነበረም። ይህንንም ማቴዎስ ወንጌል ምዕራፍ 3 ከቁጥር 5 እስከ 6 ላይ ስናነብ እንደዚህ ይለናል። ከኢየሩሳሌም ከመላው ይሁዳና በዮርዳኖስ ዙሪያ ካለው አገር ሁሉ ሰዎች ወደ ዮሐንስ ይጎርፉ፣ ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ በእርሱ ይጠመቁ ነበር ይላል። ይህ ከ400 ዓመታት በኋላ የመጣው የንስሐ መልእክት ከመጥምቁ ዮሐንስ በኋላ ለሚመጣው ጌታ ኢየሱስ ክርስቶስ መንገድ ጠራጊ መልእክት ነበረ። እንግዲህ ለዚህ ነው የዛሬው መልእክታችን እውነተኛ ንስሐና እምነት የሚለው ርዕስ ተራ ነገር አለመሆኑን እንድታውቁና ምን ያህል የንስሐ ስብከት ለ400 ዓመታት ዝም ብሎና ከሕዝቡ ጆሮ ጠፍቶ የቆየውን የአምላካቸውን ድምፅ ይዞ የመጣው መጥምቁ ዮሐንስ ከሰማይ የተሰጠው መልእክት የንስሐ መልእክት መሆኑን ስንመለከት በእግዚአብሔር መንግሥት ዘንድ የንስሐ ስብከትና ትምህርት ብቸኛ መፍትሄና እውነት እንደሆነ ልናስተውል ያስፈልገናል።
በጣም እኮ የሚገርም ነገር ነው። እንደው አሁን ስትናገሪ ራሱ 400 ዓመት በጣም ብዙ ትውልድ እኮ ነው። አራት ትውልድ የሚያልፍበት ማለት ነው።
አራት ትውልድ።
እና ከአራት ትውልድ በኋላ ማለት እንግዲህ ከኔ እንግዲህ አራት ትውልድ ወደ ኋላ ሄጄ ልክ እኔ ባለሁበት ዘመን የእግዚአብሔር ድምፅ መጣልን፣ ነቢይ መጣ ተብሎ ሰው ሁሉ ወደዛ ሲሄድ ስብከቱ ግን ንስሐ ግቡ፣ መንግስተ ሰማያት ቀርባለች፣ ንስሐ ግቡ።
ንስሐ ግቡ፣
እንግዲህ ይሄ ቀራጮች ይመጡ ነበር፣ የሮማ ወታደሮች ራሳቸው ይመጡ ነበር።
እነሱ ሁሉ ይመጡ ነበር። አዎ።
እና የንስሐው ስብከት አይደለም ሰፈር ውስጥ እዛ ከከተማ ውጭ የቀረ በወንዝ ዳር ብቻ የቀረ ቤተ መንግስት ገብቶ ሄሮድስን ንስሐ ግባ የሚል መልእክት ነው።
ትክክል።
እግዚአብሔር በእውነት በምድራችን revival ያስነሳል ብለን እኛም እናምናለን። የ revival ኡ መነሻ ግን በንስሐ ከእግዚአብሔር ጋር መታረቅ፣ እሱ ይሄ ትልቅ revival እኮ ነው።
ትክክል።
ትልቅ መንፈሳዊ መነቃቃት ነው። ሰው ሁሉ በንስሐ መምጣት ጀመረ። ቀራጮች እንግዲህ ተመልከች፣ በቃ በግፍ እንዲህ አታድርጉ፣ ከህዝብ ከድሃው አትመዝብሩ። በቃ ለእያንዳንዱ የሚሆን መልእክት ነበረው። ምን ውስጥ? ንስሐ ውስጥ።
ንስሐ ውስጥ።
ፓኬጁ ንስሐ ነው። እና ይህንን ስብከት እየሰበከ እያለ ጌታ ኢየሱስ ደግሞ ይህንን አገልግሎት ተተክቶ ስራውን ጀመረ ማለት ነው። እንግዲህ ውድ የዝግጅታችን ተከታታዮች መጥምቁ ዮሐንስ የተሰጠውን ስራ ማለትም መንገዱን በመጥረግ ለኢየሱስ ክርስቶስ አዘጋጅቶ ስራውን ጨርሶ እሱ ወደ እስር ቤት ሲገባ ኢየሱስ ደግሞ ልክ የ3 ዓመት ተኩል የምድር አገልግሎቱን ሲጀምር ጌታችን አፉን የከፈተበት የስብከት ርዕስ ምን እንደሆነ ታውቃላችሁ? የማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ሄዳችሁ ስታነቡ እንደዚህ ይላል። ከዚያ ጊዜ አንስቶ፣ መቼ? ልክ አገልግሎቱን ከጀመረበት ጊዜ አንስቶ ኢየሱስ ምን አለ? ንስሐ ግቡ መንግሥተ ሰማያት ቀርባለችና እያለ መስበክ ጀመረ። የጀመረው በንስሐ ስብከት ነው። ያንኑ የዮሐንስን ስብከት ቀጣዩን ነው ይዞት የሄደው። አያችሁ፣ የክርስትናችን ዋናው መሰረት የምንላችሁ እንግዲህ ይህንን ነው። ለምን ይሆን ዛሬ ከስብከቶቻችን ውስጥ የንስሐ ጥሪ ዋነኛ መልእክት ያልሆነው? በኮንፈረንስ ላይ ብቻ በዓመት አንድ ጊዜ ይህንን ስብከት የምንሰማው ለምን ይሆን? አንዳንድ ሰዎች ለምን የንስሐ ስብከት እዚህ ቤተክርስቲያን አይሰበክም ብለው ሲጠይቁ ሰምተን እናውቃለን። አይ ምላሽ የሚሰጣቸው ምንድነው? ሁሉም ጌታን የተቀበለና ንስሐ ገብቶ የጨረሰ ነው፣ አዳዲስ ጌታን የማያውቁ ሰዎች ስለሌሉ ነው ይባላሉ። ለመሆኑ የንስሐ ጥሪ ጌታን ለመቀበል ብቻ የሚነገር ጥሪ ነው እንዴ? ይህን የሚያስተምር የትኛው የመጽሐፍ ቅዱስ ክፍል ነው? ደግሞስ ንስሐ ጌታን ለመቀበል ብቻ ከሆነ ጌታን ተቀብያለሁ፣ የእግዚአብሔር ልጅ ሆኛለሁ ካልንበት ቀን ጀምሮ በኖርንባቸው ዘመናት ንስሐ የማያስፈልገው ሕይወት ነበር የምንኖረው ማለት ነው? ለመሆኑ የንስሐ ትርጉሙስ ገብቶናል? እንግዲህ እነዚህን ሁሉ ጥያቄዎች ከእግዚአብሔር ቃል ምላሽ ማግኘት አለብን እንጂ የክርስትናችን መሰረት የእግዚአብሔር የአምላካችን ከብዙ ዘመናት ያውም ከ400 ዓመታት በኋላ የመጣው ድምፁ የንስሐ መልእክት ከሆነ ይህ መልእክቱ ደግሞ እስከ ራእይ መጽሐፍ አለመቀየሩን በኋላ እየቆየን ስትመለከቱ ያኔ የንስሐ ምንነትን ስለምናውቅ ስለ ንስሐ መስበክ እንዳለብን በበቂ ሁኔታ ስላልሰበክን፣ የንስሐ ዝማሬዎችን መዘመር እንዳለብን ያህል ስላልዘመርን በእርግጥ በዚህ ተግባራችን ራሱ ንስሐ ልንገባ ያስፈልገናል።
ውድ የዝግጅታችን ተከታታዮች እስቲ አስቡት፣ ጌታ ኢየሱስ እንኳ ወደዚህ ምድር ሲመጣ እስከ መጨረሻው ሲሰብከው የነበረውን የንስሐ ስብከት ዛሬ ለምን እንደተውነው አስባችሁታል? እንግዲህ መጥምቁ ዮሐንስ የንስሐን ስብከት ሰብኮ አለፈ ካልን ጌታ ኢየሱስም የንስሐን ስብከት እየሰበከ አገልግሎቱን የጀመረበት ዋና ርዕሱ መሆኑን ስንመለከት ይባስ ብሎ ጭራሽ ኢየሱስ መስቀል ላይ እንደዛ በእንጨትና በሚስማር ተንጠልጥሎ አጠገቡ የተሰቀለውን ወንበዴ ሳይቀር በንስሐ ወደ መንግስቱ ሲያስገባው ስንመለከት ምን ያህል ይህ የንስሐ መልእክት ጉዳይ አንገብጋቢ እንደሆነ መዘንጋቱ ያስገርማል። እንግዲህ ጌታ ኢየሱስ አገልግሎቱን በንስሐ ስብከት መጀመሩ ብቻ ሳይሆን እኛ ራሳችን ይህንኑ ስብከት ብቻ እንድናደርስለት እንዳዘዘን በሉቃስ ወንጌል ምዕራፍ 24 ከቁጥር 47 እስከ 48 ላይ እንዲህ ሲል እናነባለን። ከኢየሩሳሌም ጀምሮ ለሕዝቦች ሁሉ ንስሐና የኃጢአት ስርየት በስሙ ይሰበካል፣ እናንተም ለዚህ ምስክሮች ናችሁ ይላል። ታዲያ የንስሐን ስብከት ልንሰብክ መጠራታችንን የዘነጋ ነው አይመስላችሁም? ይህንን የኢየሱስን የአደራ ጥሪ በትክክል ሐዋርያቱ መተግበራቸውን ጳውሎስ በሐዋርያት ሥራ ምዕራፍ 20 ከቁጥር 20 እስከ 21 ላይ ሲናገር እንደዚህ ብሏል። በንስሐ ወደ እግዚአብሔር እንዲመለሱና በጌታችን በኢየሱስ እንዲያምኑ ለአይሁድም ለግሪክ ሰዎችም አጥብቄ መስክሬላቸዋለሁ ይላል። ይህንን የንስሐ ስብከት እንዴት እንደሰበከላቸው ሲናገር ቀጥሎ እንደዚህ ነው የሚለው። በአደባባይም ሆነ ከቤት ቤት በመዘዋወር እናንተን ከማስተማር እና ይጠቅማቸዋል ብዬ ያሰብኩትን ከመስበክ ወደ ኋላ አላልኩም ይላል። እኛ ዛሬ በየአደባባዮቻችንና ቤት ለቤት እየተዘዋወርን የምንሰብከው ስለምን ይሆን? እንግዲህ ዛሬ ተወቃሾቹ እኛ አገልጋዮች ብቻ አይደለንም። ተገልጋዮቹ እናንተ ምዕመናንም የንስሐ ስብከትን መስማት አይፈልጉም። ይህንንም በሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 3 እስከ 4 ላይ ሐዋርያው ሲናገር እንደዚህ ነው የሚለው። ሰዎች ትክክለኛ የሆነውን ትምህርት የማይቀበሉበት ጊዜ ይመጣል። ከዚህ ይልቅ ለገዛ ምኞቶቻቸው የሚስማማውን የሚያሳክክ ጆሮአቸው ሊሰማ የሚፈልገውን እንዲነግሯቸው በዙሪያቸው ብዙ አስተማሪዎችን ይሰበስባሉ። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ዘወር ይላሉ ይላል።
በአንድ ወቅት ጊዜው ትንሽ ቆየት ብሏል። አንድ የገጠመንን ነገር እንንገራችሁ። አንድ ቤተክርስቲያን ልናገለግል ሄደን የዕለቱን ፕሮግራም በጸሎትና በዝማሬ ሊመራ የወጣው ወንድም አንድ ነገር ለተሰበሰበው ሕዝብ ሲናገር ትንሽ አስደነገጠን። ምን አለ? እንግዲህ አሁን ፕሮግራማችንን በጌታ በኢየሱስ ስም እንጀምራለን። ሁላችንም በምስጋና ሆነን በጌታ ፊት እንቀርባለን። ሕሊናችሁ በኃጢአት የሚወቅሳችሁ ሰዎች በግላችሁ በንስሐ መቅረብ ትችላላችሁ። ሌሎቻችን ግን ዳዊት በምስጋና በፊትህ እቀርባለሁ እንደሚል ደስ እያለን በምስጋና እንቀርባለን ብሎ ተናገረ። ይህንን የሰማን ጊዜ በጣም ተገረምን፣ በጣም ደነገጥን። እነማን ይሆኑ ከኃጢአት ነፃ ሆነው በምስጋና የሚቀርቡት? እነማንስ ሲሆኑ እነዚህ ንጹሐን ከሌሎቻችን ተለይተው ያለምንም የህሊና ወቀሳ ነፃ ሆነው በምስጋና መቅረብ የቻሉ ብለን አሰብን። ውድ ወገኖቻችን ይህን ያህል እኮ ከአምላካችን ጋር ተደፋፍረናል። ይህንን የተናገረውን ወንድማችንን ሐዋርያው ዮሐንስ አስቀድሞ የዛሬ 2000 ዓመት ገደማ በፊት በአንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ እንደዚህ ብሎታል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ብሎታል። ይህ የምንላችሁ ሰው በቀጥታ ራሱም ስቶ ሌሎችን እያሳተ እንደሆነ በሚገባ አልተረዳም። አሁን ይህንን ስንነግራችሁ ይህ ሰው ምን ነካው ትሉ ይሆናል። ነገር ግን ሁላችንም ልክ ምንም ኃጢአት እንዳላደረገ በፊቱ ቆመን ያገለገልንበትና ያመለክንበት ጊዜ በጣም ብዙ ነው። አንድ አባባል አለ። ሰርቆ ወተት ልሶ በድፍረት ወደ ባለቤቶቹ ሚያው እያለ እንደሚታከክ ሌባ ድመት የምንታይበት ጊዜ ብዙ ጊዜ ነው። ንስሐ ለምን ይሆን የሚያስጠላን? ንስሐ ሲባል ቁዝም የምንለው ለምን ይሆን? አልገባንም እንጂ ንስሐ ማለት መታጠብ፣ መንጻት ማለት ነው። ንስሐ ማለት እግዚአብሔር ከልጆቹ ጋር መታረቂያ መንገድ ብሎ ያሰናዳልን ብቸኛ መንገድ ነው። ለመሆኑ ንስሐ ማለት ምን ማለት እንደሆነ ገብቶናል? ንስሐ ወይም በእንግሊዝኛው ቃል repentance ማለት ሙሉ ለሙሉ መመለስ ወይም ሙሉ ለሙሉ ቦታ መቀየር፣ አቅጣጫን መለወጥ ወይም ሌላ ትክክለኛ አቋም፣ ሐሳብ መያዝ ማለት ነው።
እውነት ነው። አንድ ሰው ንስሐ የሚገባው አንዴ ብቻ ነው የሚለው አመለካከት ስህተት የሚሆነው ለዚህ ነው። ምክንያቱም ሕይወት በየጊዜው የተለያዩ ሁኔታዎች ውስጥ ታልፋለች። በእያንዳንዱ በምታልፍባቸው ነገሮቿ ደግሞ የዕድሜ፣ የአስተሳሰብና የአካባቢ የመሳሰሉ ለውጦች ማንነቷን ይቀርጿታል። ከዚህ የተነሳ በየፌርማታው እንደሚቆም አውቶቡስ የተለያዩ ነገሮች ከጉዞ ያስቆሟታል። ልትወድቅ፣ ልትነሳ፣ ልትደክም፣ ልትበረታ ትችላለች። ስለዚህ ትናንት ያሸነፋትን ድካሟን ዛሬ በንስሐ ወይም በመመለስ አቅጣጫዋን ቀይራ ሁለተኛ በዚህ ነገር አልሸነፍም ብላ ቃል ልትገባ ይገባታል። ይህንን ቀላል በሆነ ምሳሌ ለማስረዳት ያህል አንድ ልጅ የሶስተኛ ክፍል ተማሪ እያለ ይከብዱት የነበሩት የትምህርት ፈተናዎቹ በእድሜው አድጎ እና የዘጠነኛ ክፍል ተማሪ ሲሆን እነዛን የሶስተኛ ክፍል ከባድ ትምህርቶቹን አሁን በብዙ አቅጣጫ ስለተለወጠና አእምሮውም ስለበሰለ በቀላሉ ፈተናዎቹን እንደሚያልፋቸው ሁሉ አንድ ሰው ንስሐ በገባበት ነገር ላይ ነገም ከነገ ወዲያም ከ5 እና ከ10 ዓመት በኋላም በዛው ድካምና ኃጢአት የሚወድቅ ከሆነ ይህ ሰው እድሜው አደገ እንጂ እውነተኛ ንስሐ ስላልገባ ዛሬም ድረስ ሶስተኛ ክፍል ነው እንደማለት ይቆጠራል። ስለዚህ ንስሐ የመቀየሪያና የመለወጫ መንገድ እንጂ 30 ጊዜ ተንበርክኮ ጌታ ሆይ ማረኝ ከሚል ማንነት ያለፈ እንደሆነ ልናውቅ ይገባናል። ንስሐ የሚደጋገምበት ምክንያት በየጊዜው አዳዲስ ፈተናዎችን ስለምንፈተንና በፈተናዎቻችን ስንወድቅ ያበላሸነውን ወይም የተሳሳትናቸውን ጥያቄዎች በማስተካከል ፈተናውን የምንደፍንበት መንገድ ብለን ብንወስደው እንኳ ምሳሌው ስለ ንስሐ ያለንን እውቀት ያስረዳናል።
አሁን ስትናገሪ በጣም እንደው ልናሰምርባቸው ከተናገርሻቸው በጣም አስገራሚ ነጥቦች ውስጥ አንደኛው ነገር ሁል ጊዜ ነው ንስሐ የሚያስፈልገን። ለምን? ሁል ጊዜ በህይወት ፈተና ውስጥ ስለምናልፍ እንጂ ሁሌ ጌታን ስንቀበል ንስሐ የገባናት ብቻ በቃ እሱ ነው የንስሐ ስብከት፣ እሱ ነው ንስሐ ብለን ማቆም የለብንም። እያገለገልን፣ እየተራመድን፣ እየተኛን፣ እየተነሳን፣ እየበላን፣ እየተጫወትን በየትኛውም ነገር ውስጥ ህይወታችን በምታልፍባቸው ፈተናዎች ሁሉ እግዚአብሔር ሆይ ቅድም ስናገር ምናልባት የውስጥ ስሜቴ የውስጥ motive ኤ ትክክል ላይሆን ይችላል። በቃ የምንገምተውን ሁሉ ሳይቀር በውስጣችን የተሰማን መንፈስ ቅዱስ የሚያስታውሰንን ሁሉ ሳይቀር እያስታወስን ከስር ከስር ንስሐ ምንገባ በንስሐ ህይወት ላይ የተመሰረተ Christianity ነው የምንኖረው። ክርስትና መሰረቱ ንስሐና እምነት ነው የሚለውን ነገር ነው እንግዲህ እያጠበቅን የምንሄደው። ስለዚህ በጣም በቃ ምንም እንዳልሆነ፣ ምንም እንዳላለፈ፣ ምንም እንዳላደረገ እየሆንን እንዴት ሆኖ ነው ጥራቱ የሚመጣው? ለዚህ ነው እንግዲህ የመነሻ ጥያቄያችን እሱ አይደለ? ጥራት።
ምናልባት ሳናውቀው ትዕቢት ውስጥ እየገባን ነው።
አዎ
ምክንያቱም ንስሐ ለመፈለግ ማለት መታጠብ፣ ሳይታጠቡ ለመብላት መሞከር ማለት ነው።
አዎ አዎ አዎ። በመጽዳት እንኳን እንዳደረግነው በህይወታችን ውስጥ የንስሐ ህይወታችን እንደዛ ቢሆን እግዚአብሔር ያጠራን ነበር።
ትክክል።
ቅድም ስናገር ጥሩ አይደለም፣ ቶኔ ትክክል አይደለም፣ ጮክ ብዬ ነው የተናገርኩሽ። ለምን ተናገርኩሽ? ለምን አስቆጣኝ? ኃጢአት ሰርቻለሁ፣ እግዚአብሔር ይቅር በለኝ። ንስሐ ስገባ ለአንቺ ይቅርታ ብጠይቅ እያጠራኝ እያጠራኝ ይሄዳል እንጂ አለበለዚያ እንደፈለግኩም ለፈልፍ እንደፈለግኩም።
ውስጣችን ያለው ስሜቶቻችን እንኳን መፈተሽ አለብን።
አዎ በጣም አዎ።
ለሚሰሙን ስሜቶች፣ ለምንናገረው፣ ለምናደርገው ሁሉ ንስሐ መግባት አስፈላጊ ነው።
በነገራችን ላይ እኮ እርስ በርሳችን ይቅርታን መጠያየቅ ስላልቻልን ነው እግዚአብሔርንም ይቅርታ ማንጠይቀው። ስለዚህ ምንም አይመስለንም። ልክ ተኳርፎ እንደምንተኛ፣ ተኳርፈን ስራ እንደምንሰራ፣ ተኳርፈን ረጅም መንገድ እንደምንሄድ ልክ እንደዛው ተኳርፈንም መዝሙር እንዘምራለን። ተኳርፈንም ከእግዚአብሔር ጋር ከሐሳቡ ጋር።
የሚቻል እየመሰለን ይሆን?
አዎ።
አይቻልም።
ስለዚህ በእውነት ይሄ ራሳችንን በጣም ብዙ ልንመረምር የሚያስፈልግ ነው። እንግዲህ ውድ የዝግጅታችን ተከታታዮች ካለን የሰዓት አኳያ ነው ቶሎ ቶሎ የምንለው። በእርግጥ ይህንን ሐሳብ በሚቀጥለውም ሳምንት በጣም አብራርተን እናየዋለን። ግን በዛሬው መሰናዷችን ከመግቢያችን ጀምሮ የንስሐን ስብከት በአዲስ ኪዳን ከጀመረው ከመጥምቁ ዮሐንስ ጀምሮ ኢየሱስም አገልግሎቱን ሲጀምር የቀጠለው ስብከት መሆኑና ሐዋርያትም ይህንን ስብከት እንዲቀጥሉ በጌታ በኢየሱስ መታዘዛቸውን እንደተመለከትን ሁሉ ሐዋርያው ጳውሎስ ይህንኑ የንስሐ ስብከት በአደባባይና በየቤቱ በመዞር እንዳስተማረ ተመልክተናል። ታዲያ ከዚህ የክርስትናችን መሰረታዊ ከሆነ ትምህርት በዚህ ዘመን ያፈነገጥነው ለምን ይሆን? እንደው ይህንን የንስሐ ስብከትን አስፈላጊነት በአንድ በሌላ ማረጋገጫ ልናሳያችሁ እንወዳለን። ጌታ ኢየሱስ ለቤተ ክርስቲያን የሰጠው የመጨረሻው መልእክት ምን እንደሆነ ታውቃላችሁ? እርግጠኛ ነኝ ብዙዎቻችሁ አዎ፣ በማርቆስ ወንጌል ምዕራፍ 16 ከቁጥር 15 እስከ 16 ያለው ቃል ነዋ። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለውን ነው ብላችሁ ትመልሱ ይሆናል። ነገር ግን ጌታ ኢየሱስ ይህንን ትእዛዝ ከሰጠ በኋላ ለቤተ ክርስቲያን ሌላ ትእዛዝ አልሰጠም? አዎ፣ ሌላ ትእዛዝም ለቤተ ክርስቲያን ሰጥቷል። መቼ ነው ይህንን ትእዛዝ የሰጠው ብትሉ በሐዋርያው በዮሐንስ በኩል ከፍጥሞ ደሴት ሆኖ ሳለ ለሰባቱ አብያተ ክርስቲያናት መልእክት ልኳል። እነዚያን መልእክቶች አስተውላችኋቸዋል? የኤፌሶንን ቤተ ክርስቲያን በራእይ ምዕራፍ 2 ቁጥር 5 ላይ ምን እንደተባለ ታውቃላችሁ? እንግዲህ ከየት እንደወደክ አስብ፣ ንስሐ ገብተህ ቀድሞ ታደርገው የነበረውን ነገር አድርግ። ንስሐ ካልገባህ መጥቼ መቅረዝህን ከቦታው እወስደዋለሁ ይለዋል። ተመልከቱ እንግዲህ ምን ያህል ንስሐ አስፈላጊ እንደሆነ ዛሬ በክርስትና ሕይወታችን፣ በአገልግሎታችን፣ በቤታችን፣ በጓዳችን ብዙዎቻችን መቅረዞቻችን ተወስደዋል። ለምን? የንስሐን ፍሬ የለንም። ንስሐ የሚል ነገር መስማት አንፈልግም። ስለዚህ ዛሬ የእግዚአብሔር መንፈስ በተደጋጋሚ ይናገራችኋል። ንስሐ ካልገባህ መጥቼ መቅረዝህን ከቦታ ወስደዋለሁ። መቼ እንደሚወሰድ አናቅም። የጌታ መምጫ መቼ እንደሆነ አናውቅም። ወይም እኛ ወደ ጌታ መቼ እንደምንሄድ አናውቅም። ነገር ግን ንስሐ ገብተህ ቀድሞ ታደርገው የነበረውን ነገር ያን መልካሙን ነገር እንድታደርግ የት እንደወደክ አስብ ይላቸዋል።
የጴርጋሞን ቤተክርስቲያን በራእይ ምዕራፍ 2 ቁጥር 16 ላይ እንደዚህ ተብሏል። ስለዚህ ንስሐ ግባ፣ አለዚያ ቶሎ እመጣብሃለሁ ይላል። ምክንያቱም ስራውን እንዲፈትሽና በንስሐ እንዲመለስ ተዘጋጅቶ እንዲጠብቅ የጴርጋሞን ቤተክርስቲያን ላለው ሕዝብ ሁሉ ይሄ መልእክት ተጽፎ ነበረ። ስለዚህ ንስሐ አስፈላጊነቱን እስከ ራእይ ድረስ ይኸው ተጽፎልን እናያለን።
የሰርዴስ ቤተክርስቲያን በራእይ ምዕራፍ 3 ቁጥር 3 ላይ እንግዲህ የተቀበልኸውንና የሰማኸውን አስታውስ፣ ታዘዘውም፣ ንስሐም ግባ፣ ባትነቃ ግን እንደ ሌባ እመጣብሃለሁ። በየትኛው ሰዓት እንደመጣብህ አታውቅም። ወገኖቼ ሆይ የክርስቶስን ምጽአት የምንጠብቀው ናፈቅኩህ ጌታ ሆይ በሚል መዝሙር ብቻ አይደለም። ዕለት ዕለት በበጉ ደም ልብሳችንን እያጠብን፣ ልባችንን እያጠብን፣ ሕሊናችንን እያጠብን የምንጠብቀው ጉዳይ እንጂ ዝግጅት ማለት እጃችንን አጣጥፈን ቁጭ ብለን ጌታ ሆይ ና ማራናታ እያልን በመዘመራችን ብቻ አይደለም። የተቀበልከውን የሰማኸውን አስታውስ፣ ታዘዘው፣ ንስሐ ግባ። ባትነቃ ግን ንስሐ ባትገባ ግን እንደ ሌባ እመጣብሃለሁ። ስለዚህ ብዙዎች የተሰጣቸውን የንስሐ ዕድሜ በትክክል መጠቀም ያልቻሉት ያሳዝናል።
እንግዲህ በመጨረሻው መጽሐፍ በራእይ ላይ ለቤተ ክርስቲያን የተሰጠው መልእክት ንስሐ ግባ ነው። ንስሐ ያለመግባትን ውጤትንም አብሮ ጌታችን መልእክቱን አስተላልፎልናል። ስለዚህ የእውነተኛ ንስሐና እምነት መልእክት የጊዜው መልእክት እንደሆነና ከሁላችንም ልብ ውስጥ የተዘነጋ እንደሆነ ልናውቅም ያስፈልገናል።
አንድ ሰው ንስሐ ለመግባት ቦታ፣ ጊዜ፣ ሁኔታ አያስፈልገውም። የሚያስፈልገው አንድ ነገር ነው። ምን መሰላችሁ? እሱ መዋረድ ወይም ትህትና። እነዚህ ብቻ ናቸው የሚያስፈልጉት፣ መዋረድና ትህትና። እስቲ ሉቃስ ወንጌል ምዕራፍ 18 ከቁጥር 10 እስከ 14 ያለውን ቃል ሲነበብ ስሙ። ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ወጡ። አንዱ ፈሪሳዊ፣ ሌላው ቀረጥ ሰብሳቢ ነበሩ። ፈሪሳዊውም ቆሞ ስለ ራሱ እንዲህ ይጸልይ ነበር። እግዚአብሔር ሆይ እኔ እንደ ሌላ ሰው ሁሉ ቀማኛ፣ አመፀኛ፣ አመንዝራ ይልቁንም እንደዚህ ቀረጥ ሰብሳቢ ባለመሆኔ አመሰግንሃለሁ። በሳምንት 2 ጊዜ ጾማለሁ፣ ከማገኘው ሁሉ አስራት አወጣለሁ። ቀረጥ ሰብሳቢው ግን በርቀት ቆሞ ወደ ሰማይ ቀና ብሎ ማየት እንኳን አልፈለገም። ነገር ግን ደረቱን እየደቃ እግዚአብሔር ሆይ እኔን ኃጢአተኛው ማረኝ ይል ነበር። እላችኋለሁ ከፈሪሳዊው ይልቅ ይሄኛው በእግዚአብሔር ዘንድ እንደ ጻድቅ ተቆጥሮ ወደ ቤቱ ተመለሰ። ራሱን ከፍ ከፍ የሚያደርግ ሁሉ ዝቅ ይላልና ራሱን ዝቅ ዝቅ የሚያደርግ ግን ከፍ ይላል ይላል። ሰማችሁት ቃሉን? ንስሐ የሚፈልገው ራስን ማዋረድ ወይም ትህትናን ብቻ ነው። ስለዚህ በዚህ ቃል መሰረት አንድ ሰው ንስሐንና የንስሐን ስብከት የሚጠላ ከሆነ የታበየና ራሱን በአምላኩ ፊት ማዋረድ የማይችል ነው ማለት ነው።
በነገራችን ላይ በዛሬው ርዕሰ ጉዳያችን ላይ አንድ ሚዛናዊ አድርጋችሁ እንድታደምጡን የምንፈልገው ነገር ቢኖር ይህ የንስሐ መልእክት ሰዎች ራሳቸውን እንደማይረቡ ኃጢአተኞች እንደሆኑ እንዲቆጥሩና ሁል ጊዜ እኔ እኮ ኃጢአተኛ ነኝ እያሉ ንስሐ እየገቡ ተመልሰው ግን እዛው ድካማቸው ላይ ለተዘፈቁ አይዟችሁ ንስሐ ስላለ እንደፈለጋችሁ በኃጢአታችሁ ቀጥሉ የሚል የማበረታቻ መልእክት አይደለም የምንናገረው። ደግሞም ይህ የንስሐ መልእክት የማይስማማቸው የተለያዩ ጥቅሶችን በመደርደር አንድ ጊዜ በክርስቶስ በተሰራልን ስራ እና በበጉ ደም ነጽተናል፣ ጽድቃችን ክርስቶስ ነው፣ በእርሱ ውስጥ ተሰውረናል፣ ንጹሕና ነውር የሌለብን ሆነን በእግዚአብሔር ፊት ክርስቶስ አቅርቦናል፣ ማንም አይከሰንም በሚሉ ጥቅሶች እና በሌሎች የቃል ጋጋታዎች ውስጥ ተደብቀው እስካሁን ግን በተለያዩ የኃጢአት ድካሞቻቸው ውስጥ ያሉትም ሚዛናዊ አድርገው እንዲሰሙን እንፈልጋለን። የዚህ ትምህርት ዋናው ዓላማ ትክክለኛው የክርስትና እምነታችን የተመሰረተው በእውነተኛ ንስሐና እምነት ላይ ነው። እውነተኛ ንስሐና እምነት የአንድ ሳንቲም ሁለት ገጽታዎች ናቸው እንጂ እምነት እምነት የሚለው ላይ ብቻ ክርስትናችን አልተመሰረተም። ንስሐ እየገባን ወደ እምነት ፈቀቅ የማይል ክርስትናም የለንም። በየጊዜው ግን በእውነተኛ ንስሐና በእምነት ውስጥ ባለ ኑሮ እና አካሄድ በመራመድ የክርስትናችንን ጉዞ ልንጓዝ ይገባል የሚለው ዋናው መልእክታችን ነው።
አዎ፣ ጌታ ቢፈቅድ በሚቀጥለው ሳምንት በዚህ ዘመን የምንኖርለት ክርስትናችን ለምን ጥራት የሌለው ዝም ብሎ የቁጥር ብዛት ብቻ እንደሆነ ምክንያቱን እንመለከታለን። በተጨማሪም በርዕሱ ላይ እንደምናየው እውነተኛ ንስሐና እምነት ስለሆነ ለመሆኑ እውነተኛ ንስሐ የተባለው የውሸት ንስሐ አለ ማለት ነው የሚለውንም አብረን እንመለከታለን። ግን እስቲ በዚህ በፊታችን ባለው ሳምንት ሁላችንም በግላችን ሆነ በቤተሰብ በመሆን ንስሐን በተመለከተ ያለንን መረዳት በቃሉ ውስጥ እያጠናን አስተሳሰባችንን የምናሳድግበት ሳምንት እናድርገው። በቀላሉ ራሳችንን እንጠይቅ። ለምንድን ነው የንስሐ ስብከትና የንስሐ ዝማሬ ስሰማ ውስጤ የማይነቃቃው ብለን እንጠይቅ። ይህ ያለንበት ዘመን ደግሞ ራሳችንን በእውነተኛ ንስሐ የምንመረምርበት እንዲሆን ያስፈልገናል። በግል፣ በቤተሰብ እና በአገር ደረጃ ወደ እውነተኛ ንስሐ የምንመጣበት ዘመን ይሆንልን። ጌታ ቢፈቅድ እንግዲህ በሚቀጥለው ሳምንት ይህንኑ ሐሳብ በውስጡ ሌሎችንም ርዕሶችን ይዘን እንደ እግዚአብሔር ፈቃድ የእግዚአብሔር ጸጋ እንደበዛልን ይዘንላችሁ እንቀርባለን።
እንግዲህ ውድ የዝግጅታችን ተከታታዮች እስካሁን በነበረን ጊዜ ጌታ ለልባችሁ ብዙ ነገሮችን ይናገራችኋል ብለን እናምናለን። ለእኛም ለእናንተም የተሰጠንን የቤት ስራ አንርሳ። ስለ እውነተኛ ንስሐና እምነት የምናሰላስልበት ሳምንት ይሆንልን።
እንግዲህ ውድ የዝግጅታችን ተከታታዮች እግዚአብሔር ስለነበረን ስለሰጠን ጊዜ እናመሰግነዋለን። በፊታችን ካለው ከየትኛው መከራና ቸነፈር እግዚአብሔር ሁላችንንም ይጠብቀን። መልካም ሳምንት ይሁንላችሁ። ጌታ ከሁላችሁ ጋር ይሁን። ደህና ሰንብቱ።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።